በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ በወደደንና ባፈቀረን በአንድያው ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰንብታችኋል? አሜን። ምሕረት ቸርነቱን ሳያጎልብን ለዚህ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። አሜን። እንኳን አደረሳችሁ ለዐቢይ ጾም 8ኛ ሳምንት ለሆሳዕና በዓል እንዲሁም በቀኑ ታስበው ተከብሮ ለሚውሉ ለቅዱሳን በዓላት እንዲሁም ለዕለተ ሰንበት አደረሳችሁ አደረሰን። የሁሉም በዓላት በረከት ከሁላችንም ጋር ይሁን፣ አሜን። ለሀገራችን ለኢትዮጵያ ሰላምን እግዚአብሔር አምላክ ያወርድላት፣ አሜን። እንደ እግዚአብሔር ፍጹም ፍቃድ አንድ አጠር ያለች መዝሙር ስለ ሆሳዕና ልዘምርና ከዛ በኋላ ስለ ሆሳዕና የሰፈሩትን ጽሑፎች የማነብላችሁ ይሆናል። እግዚአብሔር አንደበት ይሆነኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ በእናታችን በቅድስት ድንግል ማርያም ምልጃና ጸሎት አምኜ በጻድቃን በሰማዕታት ተራዳኢነት እዘምራለሁኝ። ሆሳዕና እመርት እንተ አቡነ ዳዊት፣ ሆሳዕና እመርት እንተ አቡነ ዳዊት፣ ብሩክት እንተ ትመጽእ መንግሥት፣ ብሩክት እንተ ትመጽእ መንግሥት፣ ብሩክት እንተ ትመጽእ መንግሥት፣ ብሩክት እንተ ትመጽእ መንግሥት። ሆሳዕና እመርት እንተ አቡነ ዳዊት፣ ሆሳዕና እመርት እንተ አቡነ ዳዊት፣ ብሩክት እንተ ትመጽእ መንግሥት፣ ብሩክት እንተ ትመጽእ መንግሥት፣ ብሩክት እንተ ትመጽእ መንግሥት፣ ብሩክት እንተ ትመጽእ መንግሥት። ሆሳዕና እመርት እንተ አቡነ ዳዊት፣ ሆሳዕና እመርት እንተ አቡነ ዳዊት፣ ብሩክት እንተ ትመጽእ መንግሥት፣ ብሩክት እንተ ትመጽእ መንግሥት፣ ብሩክት እንተ ትመጽእ መንግሥት፣ ብሩክት እንተ ትመጽእ መንግሥት። አሜን። የዝማሬው ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ አሜን። ሆሳዕና ማለት ምን ማለት ነው? በሆሳዕና ለምን ቀለበት እናስራለን? በሆሳዕና ጌታችን ለምን በአህያ ላይ ተቀመጠ? በሆሳዕና ለምን ዘንባባ አነጠፉለት? የሚሉትና የመሳሰሉትን ነገሮች አብረን የምናየው ይሆናል ማለት ነው። በመጀመሪያ ሆሳዕና ማለት ምን ማለት ነው ለሚለው፣ ሆሳዕና ማለት የዕብራይስጥ ቃል ሲሆን ትርጉሙ እባክህ አሁን አድነን፣ አሁን ባርከን ማለት ነው። በሰሞነ ሕማማት ጸሎተ ፍትሐት፣ ጸሎተ አስተሰርዮ ስለማይፈጸም ጸሎተ ፍትሐትና አስተሰርዮ የሚደረገው በዚሁ ዕለት ነው። በሆሳዕና ዕለት በእጃችን እንደ ቀለበት ማሰራችን የምን ምሳሌ ነው ከተባለ፣ አንደኛ ጌታ ለአዳም የሰጠው ቃል ኪዳን ለማስታወስ፣ ከልጅ ልጅህ ተወልጄ አድንሃለሁ ያለውን የተስፋ ቃል ለማስታወስ ነው። ሁለተኛ ጌታ ለእመቤታችን የገባላትን ቃል ኪዳን ተምሳሌት በማድረግ ነው። ሶስተኛ ጌታ ለእስራኤላውያን የሰጣቸውን ቃል ኪዳን ተምሳሌት በማድረግ ነው። አራተኛ ጌታ ለአዳም ከሰይጣን ግዛት ነፃ እንዳወጣው፣ አዳምን ከሰይጣን ግዛት ነፃ እንዳወጣው ሁሉ እኛም ከሰይጣን ግዛት፣ ከመከራ ሥጋ፣ ከመከራ ነፍስ፣ ከክፋት፣ ከኃጢአት አውጣን ማረን፣ ለንስሐ ሞት አብቃን፣ ከቤትህ አትለየን፣ እንደ ቸርነትህ ይቅር በለን ስንል ለጌታ ዳግም ላናጠፋ ቃል የምንገባበት ነው። ጌታችን በዕለተ ሆሳዕና ለምን በፈረስ ላይ አልተቀመጠም ለምለው ትንቢቱንና ምሳሌውን ለመፈጸም ነው። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያ በአህያይቱም ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል። ትንቢተ ዘካርያስ ምዕራፍ 9 ከቁጥር 9 ላይ በአህያ ተቀመጡ። ትሕትናን ለማስተማር የሰላም ዘመን ነው ስል፣ ለፈለጉኝ ሁሉ የቅርብ አምላክ ነኝ ስል፣ በንጽህና በየዋህነት ለሚኖሩ ምዕመናን አድሬባቸው እኖራለሁ ስል ነው። አህያዎች ትሑታን ናቸው። ረጋ ብለው ነው የሚሄዱት። በቀላሉ ትወጡባታለህ፣ በቀላሉ ትይዛታለህ፣ እንደፈለክም ታዝለዋለህ። ጌታችን ወደ ኢየሩሳሌም ሲገባ ዘንባባ የመነጠፉ ምስጢር የምን ምሳሌ ነው ከተባለ፣ አንደኛ ዘንባባ ይስሐቅ በተወለደ ጊዜ ደስ ብሎት አብርሃምን ዘንባባ ይዞ እግዚአብሔርን አመስግነዋል። ሁለተኛ ዘንባባ ደርቆ እንደገና ሕይወት ይዘራል፣ የደረቀ የምታለመልም አምላክ ነህ ሲሉ ነው። ሶስተኛ ዘንባባ የሰላም ምልክት ነው፣ የሰላሙ አምላክ ነህ ሲሉ ነው። አራተኛ ዘንባባ የደስታ መግለጫ ነው። አንተ ደስ የምታሰኝ ሐዘናችንም የምታርቅልን አምላክ ነህ ሲሉ ነው። አምስተኛ ዘንባባ እሾሃማ ነው፣ አንተ ሕያው አሸናፊ አምላክ ነህ ሲሉ ነው። ስድስተኛ ዘንባባ እሳት አይበላውም፣ ለብልቦ ይተዋል እንጂ፣ ጌታም አንተ ባህርህን የማይመረመር ነው ሲሉ ነው። ሕዝቡ ከልብሳቸው ሌላ ስንት አይነት ቅጠልን አነጠፉለት? ምን ምን ለምለው ልብሳቸውን ማንጠፋቸው ለክብሩ መገለጫ ነው። ሌሎችም ሶስት አይነት ቅጠል አነጠፉለት። ዘንባባ፣ የተምር ዛፍ፣ የወይራ ዛፍ አነጠፉለት። ትልቋ አህያ በምን ትመሰላለች? ውርንጭላዋስ ለምለው ትልቋ አህያ የኦሪት ምሳሌ ናት። አንደኛ ትልቋ አህያ ሸክም የለመደች ናት፣ ሕገ ኦሪትም የተለመደች ሕግ ናትና። ሁለተኛ የእስራኤል ምሳሌ ነው። ትልቋ አህያ ሸክም እንደለመደች ሁሉ እስራኤልም ሕግ ለመፈጸም በሕግ ለመራመድ የለመዱ ናቸው። ሶስተኛ የአዳም ምሳሌ ነው። አዳም ሸክም የበዛበት ነበርና። ውርንጭላዋሳ ለምለው አንደኛ በሕገ ወንጌል ትመሰላለች። ምክንያቱም ወንጌል ኢየሱስ ክርስቶስ የመሰረታት የሰራት አዲሷ ሕግ ናትና። ሁለተኛ በአሕዛብ ትመሰላለች። ትንሿ አህያ ሸክም የለመደች አይደለችም። እንዲሁም አሕዛብም ሕግን የመቀበል የለመደ አይደሉምና ለሕግ አዲስ ናቸውና። ሶስተኛ የእመቤታችን ምሳሌ ናት። የዓለም ሸክም አቅልላለችና በእመቤታችን ትመሰላለች። እመቤታችን ድህነተ ምክንያታችን ጌታን የተሸከመች ንጽሕት እንከን የሌላት እናት ናትና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ሆሳዕና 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 ለወልደ ዳዊት፣ ሆሳዕና ለወልደ ዳዊት፣ ሆሳዕና ለወልደ ዳዊት፣ ሆሳዕና ለወልደ ዳዊት።